ትራምፕ በህዳሴው ግድብ ዙሪያ አዲስ እና አደገኛ ሴራ ይዘው ብቅ ብለዋል። የነ ዮሐንስ ቧያለው የፍርድ ቤት ውሎ የተሰቃየሁት የነቃ አማራ በመሆኔ ነው። የችሎት ዘገባ ይዘናል። ጠቅላይ ሚኒስትር አብይ ለዶናልድ ትራምፕ አስደንጋጭ ውሳኔዎች ሽምግልና እየጠየቁ ነው። አብይ ከትራምፕ ጋር ይገናኙ ይሆን? ሌላኛው ትኩረታችን ነው። አዋጁ የግለሰቦችን የመረጃ የመጠበቅ መብት የሚጋፋ ነው የሚል ተቃውሞ ፓርላማ ቀርቦበታል። ዝርዝሩ እንመለስበታለን። የባህር ዳር ሴኔት ዶክተር አንዱዓለምን በተመለከተ ውሳኔ አሳልፏል። ዩኒቨርሲቲው ቤተሰቡን ለመታደግ ወስኗል። ሌላኛው ትኩረታችን ነው። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችንን ነው ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። ትራምፕ በህዳሴው ግድብ ዙሪያ አዲስና አደገኛ ሴራ ይዘው ብቅ ብለዋል። ዶናልድ ትራምፕ ወደ ስልጣን ከወጡ በኋላ የነጩን ቤተ መንግስት የረገጡት የመጀመሪያው መሪ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። ቀጥሎ ወደ ዋሽንግተን ያቀናሉ ተብሎ የሚጠበቁት የግብፁ ፕሬዝዳንት አብዱልፋታህ አልሲሲ ናቸው። ሲሲ ዋሽንግተን ሲያቀኑ የሚቀርብላቸው ሁለት ሰነድ አለ በሚልም የመካከለኛው ምስራቅ ሚዲያዎች እየዘገቡ ነው። አሜሪካ ግብፅ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብ ውዝግብን እንደ መሳሪያ የተጠቀመችበት መሆኑን ከዲፕሎማቲክ ምንጮች መስማቱን ጠቅሶ ኒው አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብፅ ውጭ ጉዳይ ሚኒስትር ባደር አብደላቲና ሌሎች ባለስልጣናት ጋር በዚህ ጉዳይ ዙሪያ ተወያይተው እንደነበር ዘገባው ጠቅሷል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብፅ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብፅ አቻዎቻቸው ነግሯቸዋል ተብሏል። ግብፅ ግን ከፊል የጋዛ ነዋሪዎች እንድታሰፍር ፕሬዝዳንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ፕሬዝዳንት ትራምፕ በመጀመሪያው ዙር ስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። አሁን ደግሞ ጋዛና ህዳሴ ግድብ እንዴት ሊገናኙ ቻሉ? የብዙዎች ጥያቄ ሆኗል። ወደ ሌላኛው ዜና አመራን። የነ ዮሐንስ ቧያለው ፍርድ ቤት ውሎ የተሰቃየሁት የነቃ አማራ በመሆኔ ነው። በአቃቤ ሕግ ሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ ዮሐንስ ቧያለው ክስ የቀረበባቸው የወከላቸው ሕዝብ ላይ የደረሰውን በደልና ግፍ በመቃወማቸው መሆኑን ተናግረዋል። አቶ ዮሐንስ ይህንን ያሉት ሐሙስ ጥር 29 ቀን 2017 ዓ.ም በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው ሰለሞን ገዛይ መናገራቸውን ቢቢሲ ዘግበዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። አክለውም ሕግን በመተላለፍና ወንጀል በመፈጸማቸው ሳይሆን ንቁ አማራዎች፣ ፖለቲከኞችና ምሁራን በመሆናቸው ምክንያት እንደተከሰሱ ለፍርድ ቤቱ ገልጸዋል። በተጨማሪም የቀረበባቸውን ውንጀላና አሉባልታ እንደማይቀበሉ እንዲሁም ወንጀልም እንዳልፈጸሙ የጠቆሙት ዮሐንስ ፍትህ የለም እንጂ እኔ ነጻ ሰው ነኝ፣ ፍርድ ቤቱ በነጻ ለቆ ለደረሰብኝ በደል ሁሉ ካሳ ሊያሰጠኝ በቻለ ነበር ብለዋል። አቶ ክርስቲያን ታደለ በበኩላቸው የተከሰሱት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉም የቀረበባቸውን ክስ ክደዋል። የአብኑ ተወካይ አክለውም በእስር ላይ የሚገኙት የወንጀል ድርጊትን የሚያቋቁም የህግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን ለእስር የተዳረጉት የገዢውን ፓርቲና የመንግስት አሰራሮችን እንዲሁም የአመራሮችን ብልሹነትና ዘረፋ በመታገላቸውና በማጋለጣቸው መሆኑን በእምነት ክህደት ቃላቸው ላይ ጠቁመዋል። በምክር ቤቱ በመንግስት ወጪ አሰራርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸውም ክርስቲያን ጠቁመዋል። ክርስቲያን በዚህ ኃላፊነታቸው ተደጋጋሚ የአመራር ብልሹነት ያሳዩ አካላት ላይ የወንጀልና የፍትሐ ብሔር ተጠያቂነት እንዲረጋገጥ ክስ እንዲመሰረት ፍትህ ሚኒስቴርን ማዘዛቸውን አስታውሰዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ህጋዊነት እንዲከተሉና እንዲያረጋግጡ መጠየቃቸውን አውስተዋል። እነዚህ ጥያቄዎች እንዳልጠይቅ አንዳንድ አመራሮች በግል በኢመደበኛ ሁኔታ ለማግባባት ሞክረዋል ያሉት አቶ ክርስቲያን በዚህ ሳቢያ ለእስር መዳረጋቸውን ገልጸዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ህዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገርን የተከሰስኩት ሲሉም የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ከቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚለው አንደኛው ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው። እኔ የወታደራዊ ሳይንስ ትምህርትም ሆነ እውቀትም የለኝም ሲሉ ማስተባበላቸውን ጠበቃ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት ተከሳሽ ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ። በዚህ ፓርቲ በኩል ሰላምን የምሰብክ፣ ስለ ሰላም የማወራ እንጂ በሽብር ድርጊት እንዲሳተፍ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸውንም ጠበቃው አክለዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በማራምደው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ ፖለቲካ ድርጅት አባል ሆኜ በሰላማዊ መንገድ እየታገልሁ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸውን የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎት መግለጻቸውን ጠበቃቸው ለዜና ምንጩ ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 ቀን 2016 ዓ.ም ነበር። የአቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰባስበው ስለመደራጀታቸው ያትታል። ከዚህ በተጨማሪም ተከሳሾቹ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና አገርን በአማራ ሀሳቢ ብቻ መገዛት አለባት ከሚል ስምምነት ላይ ደርሰዋል ሲል ይከሳል። በዛሬው ችሎት ውሎ ተከሳሾች ይህን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎቻቸውን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾቹ ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 እስከ 12 ቀን 2017 ዓ.ም ይሰማል ተብሎ ይጠበቃል። ወደ ሌላኛው ጉዳይ አመራን። ዛሬ በፓርላማ የጸደቀው የሲቪልና የቤተሰብ ምዝገባ ስርዓት አዋጅ የግለሰቦችን የመረጃ የመጠበቅ መብት የሚጋፋ ነው የሚል ተቃውሞ ቀረበበት። ይህን ተቃውሞ ያሰሙት የአማራ ብሔራዊ ንቅናቄ አብን እንደራሴዎች ምክር ቤት አባሉ ደሳለኝ ጫኔ ናቸው። የምክር ቤት አባሉ በአዲሱ አዋጅ መሰረት ያን ያህል አስፈላጊ ያልሆኑ ነገር ግን የአንድ ሰው የግል መረጃ የመጠበቅ መብት የሚገፉ ግዴታዎች በአዋጁ ተካቷል ሲሉ ተቃውመውበታል።
አዋጁ ግን I think ከዛ ሰፋ ባለ መንገድ የግለሰቦችን personal መረጃዎች ሁሉ infringe በሚያደርግ መንገድ እና ግለሰቦች ግላዊ መረጃ የመጠበቅ መብቶቻቸውን በሚጋፋ መንገድ ሰፍቶ ተለጥጦ የተዘጋጀ ይመስለኛል።
ዶክተር ደሳለኝ ጫኔ አክለውም የብሔርና ሃይማኖት ጉዳዮችም ለምዝገባ ግድ መሆናቸው ከኢትዮጵያ ተጨባጭ ሁኔታ አኳያ አግባብ አለመሆኑን አመልክተዋል።
በሌሎች ሀገሮች እንደዚህ አይነት መረጃዎች ላይ ዝርዝር መረጃዎች አይካተቱም እና ከዚህ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? በዚህ በሲቪል እና በቤተሰብ ምዝገባ ውስጥ ከውልደት፣ ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው?
እርሳቸው ይህን ቢሉም አራተኛ ዓመት ስራ ዘመን 18ኛ መደበኛ ስብሰባውን ባካሄደው ፓርላማ የተገኙት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ የሲቪልና የቤተሰብ ምዝገባ የመንግስት አገልግሎቶችን ለማቀላጠፍና የዜጎችን የወሳኝ ኩነቶች መረጃ በተደራጀ መልኩ ለመያዝ ያስችላል ብለዋል። በአግባቡና በወቅቱ የተመዘገቡ ወሳኝ ኩነቶችና የቤተሰብ ምዝገባ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ የልማት እቅዶችን በማሳካት ዜጎችን ተጠቃሚ ለማድረግ ሚናቸው የላቀ መሆኑንም ጠቁመዋል። ከዚህ አኳያ የሲቪልና የቤተሰብ ምዝገባዎች ከኢትዮጵያውያን ባለፈ ነዋሪነታቸውን በኢትዮጵያ ያደረጉ የውጭ ሀገር ዜጎች እንዲመዘገቡና የተሻለ የደህንነት ጥበቃ እንዲኖር እንደሚያስችልም አንስተዋል። አዋጁ የሚመለከታቸው አካላት በሕግ በሚሰጣቸው ስልጣንና ኃላፊነት መሰረት በቅንጅት እንዲሰሩ እድል ይፈጥራል ሲሉም አሞካሽተዋል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው ቀደም ሲል በነበረው አዋጅ የሲቪል ምዝገባው በአግባቡና በተደራጀ መልኩ ባለመቀመጡ በጉዞና በተለያዩ ማህበራዊና ኢኮኖሚ ጉዳዮች ላይ ክፍተት ፈጥሯል ሲሉ መንግስታቸውን ተከላክለዋል። የአብኑ እንደራሴ በሌሎች ሀገራት እንዲህ አይነት ተሞክሮ የለም ሲሉ ላነሱት ትችትም በሌሎች ሀገራት የተጠናከረ የሲቪልና የቤተሰብ ምዝገባ በመኖሩ አገልግሎቶችን ፈጣንና ቀልጣፋ ማድረግ ማስቻሉንም ጠቅሰው ሞግተዋል። ዋና ዳይሬክተሯ ሰላማዊት ዳዊት። ወደ ሌላ የፓርላማ ዜና አመራን። የኢንቨስትመንት ኮሚሽን የክዋኔ ኦዲት ግኝቶችን እንዳያስተካክል የተሰጠውን ተደጋጋሚ ዕድል ሳይጠቀም ቀርቷል ተባለ። የኢትዮጵያ ኢንቨስትመንት ኮሚሽን በኦዲት ግኝቶች ላይ የወሰደው እርምት ዝቅተኛ ነው። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ኢንቨስትመንት ኮሚሽን በክዋኔ ኦዲት ግኝቶች ላይ የወሰደው የእርምት ማስተካከያ ዝቅተኛ እንደሆነ አመላክቷል። ቋሚ ኮሚቴው በኢትዮጵያ ኢንቨስትመንት ኮሚሽን 2015/16 የክዋኔ ኦዲት ሪፖርት ላይ በተወያየበት ወቅት ኢንቨስትመንት ኮሚሽን የክዋኔ ኦዲት ግኝቶችን እንዲያስተካክል የተሰጠውን ተደጋጋሚ ዕድል ባለመጠቀሙ ምክንያት የወሰደው እርምት እርምጃ ዝቅተኛ እንደሆነ ታውቋል። ለተቋሙ ከተሰጡ ስልጣንና ተግባራት መካከል የአገሪቱን እምቅ ሀብቶች በማስተዋወቅ ኢንቨስተሮችን በመሳብ ምቹ ሁኔታ መፍጠር ቢሆንም ለባለ ሀብቶች የመሬትና የኤሌክትሪክ አቅርቦት ችግሮች አልተፈቱም። ለማበረታቻነት ከታክስ ነጻ የሚገቡ ንብረቶች ለታለመላቸው ዓላማ እንዲውሉ ክትትልና ቁጥጥሩ ሊጠናከር ይገባልም ተብሏል።
ዜናችን ቀጥሏል። የባህር ዳር ዩኒቨርሲቲ ሴኔት ዶክተር አንዱዓለምን በተመለከተ ውሳኔ አሳልፏል። ዩኒቨርሲቲው ቤተሰቡን ለመታደግ ወስኗል። የዩኒቨርሲቲው ከፍተኛ አመራር ከዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኘን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያ ውይይት ማካሄዱን ገልጿል። ዶክተር አንዱዓለም ገና በ37 ዓመቱ የተቀጠፈ በመሆኑ ለህፃናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነ ሌላ ንብረት የሌለው መሆኑ ተገልጿል። የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎች ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ ከመሆኑም በላይ በጥበበ ግዮን ስፔሻላይዝድ ሆስፒታል በቀዶ ጥገና ክፍል የነበረውን ልዩ አበርክቶና የቀዶ ጥገና ክፍሉን ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረና እውን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑ ተነግሯል። ከሁሉም በላይ ደግሞ የነበረውን ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ባለሙያ እንደነበረ የስራ ባልደረቦቹ፣ ተማሪዎቹና አገልግሎቱን ያገኙ ደንበኞቹ የሚመሰክሩለት ድንቅ ሐኪም የነበረ መሆኑን ዩኒቨርሲቲው አመልክቷል። በመሆኑም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነጻ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑም በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበበ ግዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራው እሱ በመሆኑና ክፍሉን እስከ ህልፈቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኘ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌታዊነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት፣ በሕክምናና ጤና ሳይንስ ኮሌጁ School of Medicine ውስጥ በስሙ ባህር ዳር ዩኒቨርሲቲ Talent Scholarship እንዲቋቋም፣ 40ኛ ቀኑ መታሰቢያ የሚደርስ ለዶክተር አንዱዓለም የህይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ ዩኒቨርሲቲው ወስኗል። ውሳኔው ለዩኒቨርሲቲው ሴኔት ቀርቦ በሙሉ ድምፅ ጸድቋል። ዜናችን እንደቀጠለ ነው። አብራችሁ ስለሆናችሁ እናመሰግናለን። መንግስት በዩኤስኤአይዲ ጉዳይ የዲፕሎማሲ ድጋፍ እንዲያደርግ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጥሪ አቀረበ። ከአንድ ወር በፊት የአሜሪካ ፕሬዝዳንት ሆነው ወደ ስልጣን የመጡት ዶናልድ ትራምፕ የአሜሪካ የረድኤት ድርጅት ወይም ዩኤስኤአይዲ ከአስቸኳይ ሰብአዊ እርዳታዎች ውጪ ሌሎች ስራዎቹን እንዳይሰራ ማገዳቸው አይዘነጋም። ይህን ተከትሎም ከድርጅቱ ድጋፍ ከሚደረግላቸው ሀገራት መካከል አንዷ በሆነች ኢትዮጵያ ላይ ተጽዕኖ አሳድሯል። በኢትዮጵያ ቁጥራቸው ቀላል የማይባሉ የሲቪክ ማህበራት ድርጅቶች ከዩኤስኤአይዲ ጋር ሲሰሩ እንደነበርና ውሳኔው ከባድ ተጽዕኖ ሊኖረው እንደሚችል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። ከ5000 በላይ የሲቪክ ማህበረሰብ ድርጅቶችን በአባልነት የያዘው የዚህ ምክር ቤት ፕሬዝዳንት አህመድ ሁሴን ለአልአይን እንዳሉት በዩኤስኤአይዲ ላይ የተላለፈው የ90 ቀናት ውሳኔ ከምንም በላይ ድንገተኛ መሆኑ ጉዳቱን የከፋ እንዳደረገው ተናግረዋል። እንደ ፕሬዝዳንቱ ገለጻ ከሆነ በርካታ የሲቪክ ማህበራት ድርጅቶች እየሰሯቸው የነበሩና ሊሰሯቸው ያቀዷቸው የሰላም፣ ጤና፣ ማህበራዊና ሌሎችም ስራዎች በውሳኔው ምክንያትነት አስተጓጉሏል። ከዚህ በተጨማሪም እስከ 150 ሰራተኞች የነበሯቸውና ከድርጅቱ የገንዘብ ድጋፍ ሲያገኙ የነበሩ የሲቪክ ማህበረሰብ ድርጅቶች ሰራተኞቻቸውን አሰናብተዋል የሚሉት አቶ አህመድ ውሳኔው ተጀምሮ የነበሩ በርካታ ስራዎች ማስቆሙን ተናግረዋል። ለአብነትም ተፈናቃዮችን ወደ ቤታቸው የመመለስ፣ የጤና አገልግሎቶች፣ የግጭት አፈታት ውይይቶችና ሌሎች ስራዎች በዩኤስኤአይዲ ላይ በተላለፈው እገዳ ምክንያት ሊስተጓጎሉ እንደሚችሉም ፕሬዝዳንቱ ተናግረዋል። አህመድ አክለውም እንደ ሀገር በሲቪል ማህበረሰብ ድርጅቶች አማካኝነት ሊፈጸሙ ይችላሉ ተብለው መንግስት የበጀትና ሌሎች ዝግጅቶችን ባለማድረጉ ጉዳቱ ትልቅ ነው ብለዋል። የበጀት መቋረጡን እንደ ድል ልንጠቀምበት የሚገባም ነገር እንዳለ እንረዳለን። ሁሌ በሰው ሀገር በጀት መመስረት አንዱ ጉዳት ይሄ ነው። ከፈተና ጋር የመጣ ድል ሊሆን ይችላል ብለን እናምናለን ሲሉም ጠቅሰዋል። በዩኤስኤአይዲ ላይ የተላለፈው የ90 ቀናት እገዳ ይነሳል ብላችሁ ትጠብቃላችሁ በሚል ለተነሳላቸው ጥያቄም ከዚያ በፊትም ማስተካከያዎች ሊኖሩ እንደሚችሉ እናምናለን። የአሜሪካ ፍርድ ቤት ሳይቀር የተቃወማቸው ጉዳዮች አሉ። የበጀት ድጋፉን ሙሉ ለሙሉ ይቋረጣል ወይም እንደ በፊቱ በተለመደው መልኩ ሊቀጥል ይችላል ብዬ አላስብም። የበጀት ድጋፉ መቀነሱ ግን የሚቀር አይመስለኝም። አብዝቶ ማቀድ ከኛ የሚጠበቅ ነው ሲሉ ምላሽ ሰጥተዋል። ጉዳዩ መንግስት የዲፕሎማሲና ሌሎች ተጨማሪ ድጋፎች እንዲያደርግ እንፈልጋለን ያሉት አህመድ እገዳው በግጭት ውስጥ ባለ ሀገር የከፋ ጉዳት ሊያደርስ ስለሚችል ቢያንስ ድጋፉ እንዲቀጥል የዲፕሎማሲ ስራ እንደሚያስፈልግም ጠቅሰዋል። የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ያለው ምላሽ ለማካተት የተደረገው ሙከራ አልተሳካም ብሏል የዜና ምንጩ። የጤና ጥበቃ ሚኒስቴር ጤና ሚኒስቴር ከአሜሪካ መንግስት በሲዲሲ ወይም በዩኤስኤአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራ ሆነ ክፍያ እንደ አውሮፓውያን አቆጣጠር ከ January 24 2025 ጀምሮ እንዲቋረጥ ማሳሰቢያ እንደደረሰው ገልጿል። ከ4 ዓመት በፊት በነበረው የፕሬዝዳንት ዶናልድ ትራምፕ አስተዳደር ዘመን ኢትዮጵያ ከዋሽንግተን የምታገኛቸው የጤና ስራዎች ድጋፍ በጀት ከቀነሰባቸው ሀገራት መካከል አንዷ ነበረች። እንደ አሜሪካ የውጭ እርዳታ ተቋም 2023 መረጃ ከሆነ ኢትዮጵያ በዓመት በዩኤስአይዲ በኩል ከ1.6 ቢሊዮን ዶላር በላይ ድጋፍ አግኝታለች። ሲቪል ማህበረሰብ ድርጅቶች ባለስልጣን በበኩሉ ዩኤስኤአይዲ የገንዘብ ድጋፍ የሚያገኙ የሲቪል ማህበረሰብ ድርጅቶች ንብረት እንዳይሸጡና እንዳይለውጡ አስጠንቅቋል። ይህ በእንዲህ እንዳለ ከኤችአይቪ ኤድስ ጋር በተያያዘ የአሜሪካ መንግስት ለኢትዮጵያ የሚሰጠው ድጋፍና እርዳታ መቋረጥ በኦሮሚያና ጋምቤላ ክልሎች እንዲሁም በአዲስ አበባ ከተማ ለሚገኙ ከ270 ሺህ በላይ ለሚሆኑ የቫይረሱ መከላከያ መድኃኒት ተጠቃሚዎችን ሕይወት ይበልጥ ከባድ ያደርገዋል ሲል የተባበሩት መንግስታት የኤችአይቪ ኤድስ ፕሮግራም አስጠንቅቋል። ተቋሙ ትናንት ረቡዕ ባወጣው ወቅታዊ መረጃ እንዳስታወቀው የአሜሪካ መንግስት ለኤችአይቪ ስርጭት በከፍተኛ ሁኔታ ተጋላጭ ለሆኑ ወጣቶችና ልጃገረዶች፣ ለአካባቢያዊ ፕሮግራሞች እንዲሁም ቅድሚያ ለሚሰጣቸው የማህበረሰብ ክፍሎች የሚሰጠውን ድጋፍ ማቋረጡም በአስር ሺዎች የሚቆጠሩ ሰዎች ወሳኝ የሆኑ አገልግሎቶችን እንዳያገኙ ሊያደርጋቸው ይችላል ብሏል። ከእነዚህ አገልግሎቶች መካከልም የኤችአይቪ ምርመራ፣ የጸረ ኤድስ ሕክምና፣ የኤችአይቪ ቅድመ ተጋላጭነት መከላከያ እንዲሁም የሳምባ ነቀርሳ ምርመራና በግብረ ስጋ ግንኙነት ወቅት የሚተላለፉ ኢንፌክሽኖችና በጾታ ላይ የተመሰረተ ጥቃትን ለመቅረፍ የሚደረጉ ድጋፎች ይገኙበታል። ዩናይትድ ስቴትስ የምትሰጠውን እርዳታ በማቆሟ ምክንያት በአዲስ አበባ፣ ኦሮሚያና ጋምቤላ ክልሎች የአገልግሎት መቋረጥ ማስከተሉን የጠቆመው ፕሮግራሙ ከ235 ሺህ በላይ ሰዎች አዲስ የኤችአይቪ ኢንፌክሽንና በግብረ ስጋ ግንኙነት ወቅት የሚተላለፉ በሽታዎችን ለመከላከል የሚውል የኮንዶም ስርጭት ካሁን በኋላ አይደርሳቸውም ብሏል። በተጨማሪም በድምሩ 18075 የሚሆኑ ተጠቂዎች የጤናና እንክብካቤ አገልግሎቶች ድጋፍ አያገኙም ተብሏል። እንዲሁም ተጨማሪ 2385 ሰዎች የጸረ ኤችአይቪ፣ የሳምባ ነቀርሳና በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችን ሕክምና ማግኘት እንደማይችሉ ተመላክቷል። የፕሬዝዳንት ዶናልድ ትራምፕ አስተዳደር በቅርብ ሳምንታት ያስተላለፉት መመሪያ የዩናይትድ ስቴትስ ዓለም አቀፍ የተራድኦ ድርጅትና እንደ ዩኤንኤድስ ያሉ አጋሮቹን ጨምሮ የሰብአዊ ድርጅቶች የወደፊት ዕጣ ፈንታ ላይ ጥርጣሬ ፈጥሯል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በበኩላቸው በ90 ቀናት የውጭ እርዳታ ግምገማ ጊዜ ውስጥ አስቸኳይ የህይወት አድን የሰብአዊ እርዳታ ፕሮግራሞችን እንደሚቀጥሉ ገልጸው ነበር። ሆኖም የተባበሩት መንግስታት ድርጅት የኤችአይቪ ኤድስ ፕሮግራም የስራ ማቆም ትዕዛዙን ተከትሎም በጤና መረጃ አስተዳደር ስርዓት ውስጥ የጸረ ኤችአይቪ መረጃን በማስገባት ረገድ ወሳኝ ሚና የሚጫወቱ 10,000 የሚደርሱ የመረጃ ሰራተኞች የስራ ውል መቋረጥ ምክንያት በኢትዮጵያ የጤና መረጃ ስርዓት በከፋ ሁኔታ ሊጎዳ ይችላል ሲል አሳስቧል። በተለይም ክትትል በሚፈልጉ ኬዞች ላይ ችግር እንደሚፈጠር ተጠቁሟል። በተጨማሪም የገንዘብ ድጋፍ መቋረጡ የአካባቢ ጤና አጠባበቅ አቅም ለመገንባት የሚደረገውን ጥረት እንዳያደናቅፈው ስጋት እንዳሉ አስታውቋል። የጤና ባለሙያዎች የሚሰጡ ስልጠና ላይ ተጽዕኖ በማሳደር በኢትዮጵያ የኤችአይቪ በሽታ መከላከል ሂደት ላይ እየተመዘገበ ያለውን እድገት ያዘገየዋል ሲል አስጠንቅቋል። ዩኤንኤድስ ይህንን ያስታወቀው በአሜሪካ መንግስት በጀት ድጋፍ ስር ከተቀጠሩ ሰራተኞች የተያዙ ሁሉም እንቅስቃሴዎችና ክፍያዎች እንዲያቋርጡ የጤና ሚኒስቴር መመሪያ ከሰጠ በኋላ ብዙም ሳይቆይ ነው። መመሪያው ወደ 5000 የሚጠጉ ሰራተኞች ላይ ተጽዕኖ እንደሚያሳድር ሪፖርቶች ጠቁመዋል። የተባበሩት መንግስታት ድርጅት የኤችአይቪ ኤድስ ፕሮግራም በወቅታዊ መረጃው የፋይናንስ እገዳው የኤችአይቪ ምርመራ መሳሪያዎችን ጨምሮ ሌሎች አስፈላጊ የኤችአይቪ አገልግሎቶችን በማቅረብ ሂደት ላይ ከፍተኛ መዘግየት እንደሚያስከትል አመልክተዋል። እንደ አውሮፓውያን አቆጣጠር 2023 የዩናይትድ ስቴትስ ፕሬዝዳንት አስቸኳይ ጊዜ የኤችአይቪ ኤድስ ምላሽ እቅድ በኢትዮጵያ የኤችአይቪ ኤድስ ምላሽ አሰጣጥ ሂደት ውስጥ ወደ 3 ቢሊዮን ዶላር ገደማ ኢንቨስት እንዳደረገ ከኢትዮጵያ የአሜሪካ ኤምባሲ የተገኘው መረጃም ያመላክታል። ዜናችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።